ሄ ያ ሊቢዶ ያ ኡልተን መና ያ ሊቢደን ኦሴ ሂንኪደቴ ጡመሴ ኤጌጊ ኦረቺ ኦዶመቺ ለሪ መኒ ጡመ ዮንተካ? ያገርዲ የክስታኔ ባዮች ዘሚዲ አቲትዲ ምንኮም ነህም ኬርነህም? የገኘኛ የመስቃን ዴንጋ ጎቤኛና ተመኛ በምንንኩ ነንኩ? የስልጤ ዌጄው አይነኮትን ወገሬትን? ሀዲዮስ ክቤራ ሂንኪደቴ ዋን ጡማ ተፊሶሞ? Ijoollee Oromiyaa, naguma nagaa, akkam nagaa jirta? Horiin nagaa? ሰላም ሰላም፣ የመላው ሀገሬ የኢትዮጵያ ሕዝቦች፣ የማዕከላዊ ኢትዮጵያ ሕዝቦች፣ የመላው ማረቆ፣ የመላው ሶዶ፣ የመላው መስቃን፣ የመላው ስልጤ፣ የመላው ዶቢ፣ የመላው ሀዲያ፣ የመላው ኦሮሚያ ሕዝቦች ሰላሜ ይድረሳችሁ። ያው ስሜን ለማታውቁ ሰለሞን አበራ እባላለሁ። እኔ ተወልጄ ያደግኩት ገጠር ባቲ ፉጦ ገበሬ ማህበር ልዩ ስሙ መስቀሎ መንደር ሲሆን፣ የአንደኛ ደረጃ ትምህርት ቤቴን ደግሞ እንትን ያልኩት በወቅቱ ኢንሴኖ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ከ1 እስከ 8 እዛ ተምሬ፣ ከ9 እስከ 12 ደግሞ በወቅቱ ቡታጅራ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው። ከዛ በኋላ ደግሞ በስራ ወጃባቲ አንደኛ ደረጃ ትምህርት ቤት አስተምሬያለሁ ለ2 ዓመት። ከዛ በኋላ ማረቆ ወረዳ የፋይናንስ ጽህፈት ቤት የፋይናንስና ኢኮኖሚ ጽህፈት ቤት ኃላፊ ሆኜ ለ1 ዓመት፣ በተመሳሳይ ወቅት ደግሞ የቡታጅራ መሰናዶ ትምህርት ቤት ከ9 ማነው ከ11 እስከ 12 የኢኮኖሚክስ መምህር ሆኜ ለ1 ዓመት አስተምሬያለሁ። እንግዲህ ይሄ ከዛሬ 17 ዓመት በፊት ነው። ከዛ በኋላ ወደ ገንዘብ ሚኒስቴር ተዛውሬ 1 ዓመት ከምናምን ከሰራሁ በኋላ scholarship አግኝቼ ወደ ውጭ ሀገር በአሁኑ ሰዓት ያለሁት አሜሪካ ዴንቨር ኮሎራዶ ነው ያለሁት። ዛሬ ብቅ ያልኩበት ምክንያት እንኳን ራሴን ለማስተዋወቅ ሳይሆን፣ አንደኛ በሀገር ደረጃ ኢትዮጵያ በብዙ ተግዳሮት አልፋ፣ በብዙ የዲፕሎማሲ ጫና፣ በብዙ በቃ ውጥንቅጥ ውስጥ አልፋ የህዳሴ ግድቡን አጠናቃ ለማስመረቅ ቀናቶች በቀሩት ዋዜማ ላይ በመሆኑ ብዙ እንግዲህ ብዙ ነገስታቶች፣ ፕሬዚዳንቶች፣ ፕራይም ሚኒስቴሮች፣ ብዙ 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 ፕሌየሮች፣ ብዙ ወገኖች ዋጋ ከፍለው አልፈውበት ይሄ በመሆኑ ይሄ የማያስደስተው ሰው አለ ብዬ አላምንም። Real ኢትዮጵያዊ ከሆነ። እና ያ በመጠናቀቁ ደስ ስላለኝ ያንንም ለመግለጽ ነው። ሌላው ደግሞ ትላንት በማረቆ ልዩ ወረዳ፣ በእኛ ትላንት ማታ በእናንተ ዛሬ ቀን ማለት ነው፣ ለገራድ ቢመዶ አጠቃላይ ሆስፒታል ግንባታ የገቢ ማሰባሰቢያ ፕሮግራም በተደረገው ነገር በጣም ልቤ ስለተነካና ደስ ስላለኝ ነው። ግብረ መልስ ወይም feedback ለመስጠት ነው፣ ዝም ማለት ስላልቻልኩ ማለት ነው። በመጀመሪያ እውነት ስለ ኢትዮጵያም እግዚአብሔርን ከልብ አመሰግናለሁ። ክብር ለእግዚአብሔር ይሁን። እንደገና ትላንትም በማረቆ ልዩ ወረዳ ስለነበረው የገቢ ማሰባሰቢያ ፕሮግራም እግዚአብሔር የተመሰገነ ይሁን። ቀጥሎ ደግሞ ህዝቡም ራሱ በእውነት ለህዝቡ ትልቅ ክብር አለኝ። ህዝቡ፣ የኢትዮጵያ ህዝብ፣ እንደገና በማረቆ ኤሪያም ያለው ህዝብ ምስጋና ይገባዋል። በተለይ ደግሞ በማረቆ ልዩ ወረዳ የሆስፒታሉ ጅማሬ ላይ ገቢ ወደ 700 ሚሊዮን እንደሚያስፈልግ ይታወቃል። እና ትላንትና መላው የማረቆ ህዝብ፣ መላው የሶዶ ህዝብ፣ መላው የመስቃን ህዝብ፣ መላው የስልጤ ህዝብ፣ የኦሮሚያ ህዝብ፣ የዶቢ ህዝብ፣ የሀዲያ ህዝብ ለዚህ ልማት ያሳየው አጋርነት፣ ሌሎችም በውስጡና በዙሪያው ያሉ ህዝቦች ለዚህ ልማት አጋርነታቸውን እንደ ንብ ተነስተው ማሳየታቸው በጣም ደስ የሚል ነው። እንደሰማሁት ከሆነ ያው አሃዙ ትክክለኛ መረጃ ሲጣራ ያው መልሰን ልንናገር እንችላለን። 700 ሚሊየን ብር የሚያስፈልግ ሲሆን በትላንትናው እለት ብቻ የተሰበሰበውና ቃል የተገባው ከ300 ሚሊየን ብር በላይ እንዳለፈ ሰምቻለሁ። እና ይሄ ለኔ ተአምር ነው የሆነብኝ እና በጣም የሚገርም ነው። ስለዚህ ለህዝቡ ምስጋና ይገባዋል። ሌላው ደግሞ ይሄንን ደግሞ ለሚመሩት መልካም ነገር ሲያደርጉ ያው ማመስገን ጥሩ ነው። ይሄም energy ይሆናቸዋል፣ ሌላ መልካም ነገር እንዲያደርጉ ያበረታታቸዋል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው እና ካቢኔያቸው በእውነት ከልብ እናመሰግናለን። በበኩሌ አመሰግናለሁ። ሌላውም ሰው የሚያመሰግን ይመስለኛል። የጤና ቢሮ፣ የክልሉ ጤና ቢሮ ኃላፊ ሳሙኤል ዳርጌ እውነት እናመሰግናለን። ንጉሴ አስረስ የክልሉ ርዕሰ መስተዳድር አማካሪ እናመሰግናለን። እነዚህን ደግሞ ወገኖች personally ም እንተዋወቃለን። ሌሎቹን ብዙዎቹን ስለማላቅ ነው። ከዛ ደግሞ የማረቆ ልዩ ወረዳ አስተዳዳሪ ጀማል አማሮና ካቢኔያቸውን ከልብ በእውነት አመሰግናለሁ። በጣም የሚገርም ነገር ነው፣ የሚገርም መነቃቃት ነው በህዝቡ ላይ የተፈጠረው። ስለመራችሁት፣ ስለ አመራራችሁ እውነት ምስጋና ይገባችኋል። እንደገና ህዝቡን ወክሎ ደግሞ የኢትዮጵያ ህዝብ ተወካዮች ምክር ቤት ላይ ደግሞ የሚሰሩትን ዶክተር መለሰ ጡሚሶንና የክልል ህዝብ ተወካዮች ምክር ቤት አባላትንም ከልብ አመሰግናለሁ። እንደዚሁም ደግሞ የምስራቅ ጉራጌ ዞን አስተዳዳሪ አቶ ሀሰንን፣ ስም ከተሳሳትኩ እታረማለሁ፣ ከልብ በእውነት እናመሰግናለን። እንደዚሁም ደግሞ የማዕከላዊ ኢትዮጵያ መዋቅሮች ከክልል ምክር ቤት ጀምሮ ዞኖች፣ ሁሉም ዞኖችና ልዩ ወረዳዎች ለዚህ ሆስፒታል ግንባታ ስላሳያችሁት ልግስና በጣም የሚገርም ነው። ስለዚህ ይሄ በጣም የሚበረታታ ተግባር ነው ለማለት ነው። ህዝብ የሚፈልገውም ይሄንን ነው። የሚያምርብንም እንደዚህ ለልማት ስንረባረብ ነው። በጣም ልብ የሚነካ ነበር። ከመስቃን ከብት ተነድቶ፣ ሰንጋ ተነድቶ ሲመጣ፣ ከስልጤም እንደዚሁ በመኪና ተሳፍረው ልክ ለእግር ኳስ ጨዋታ ግጥሚያ እንደሚሄድ ሰው እንትን ፖስተር አሰርተው መኪናው ላይ ያንን፣ ከኦሮሚያ ክልል ገበሬዎች ከብት ነድተው ሲመጡ ለዚህ ሆስፒታል ግንባታ፣ ይሄ በጣም ከሶዶም እንደዚሁ ልብን እጅግ የሚነካ ነገር ነው። ደግሞ ያየሁት እናቶች የሚያልቧቸውን ከብቶች ጭምር ሲሰጡ፣ የሚጭኑባቸውን አህዮች፣ ገበሬዎች የሚያርሱባቸውን በሬዎች ሲለግሱ፣ እንደገና ፍየሎችን፣ አንድ ፍየል ራሱ አይቻለሁ። በጣም ልቤ ነው የተነካው እና ፍየሎችን ሲሰጡ እጅግ በጣም ልብን የሚነካ የሚያስለቅስ ነገር ነው። ሰው ለልማት እንደዚህ በቃ ከልብ የተነሳበት ማድረግም የሚፈልገው ይሄንን ነው። እንግዲህ እግዚአብሔር ሰማይና ምድርን ሲፈጥር ያ area ም ነበረ፣ ግን ሆስፒታል አልነበረውም እና ሰው ህዝቡ I think በዛ ቁጭት ይመስለኛል እና በጣም important ለሆነ ነገር ህዝቡ ተረባርቧል። የመንግስት ሰራተኞች፣ ራሱ ባለስልጣናት ከመንግስት በጀት ብቻ ሳይሆን እንዳውም ከራሳቸው account የሞባይል challenge ብለው ዶክተር እንዳሻው ጣሰው ናቸው ያስጀመሩት። የሞባይል challenge እንዳውም እንደ መቀለድም ብለዋል። ኧረ ዜሮ በዛብኝ ብለው finally 30,000 ብር አስገቡ ማለት ነው። እና ሌሎቹም እያደረጉ ነበር። ይሄ በጣም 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 ደስ የሚል፣ እውነት በጣም በጣም ደስ የሚል ነገር ነው። በጣም እጅግ ልብ የሚነካ ከቃል በላይ የሆነ ነገር ነው። በአረብ ሀገር ላይ ያሉ በእውነት በአስቸጋሪ ሁኔታ ውስጥ ያሉ እህቶች ደግሞ የሚያደርጉት መስዋዕትነት። ስለዚህ ይሄ ትልቅ ነገር ነውና ህዝብም ማየትም ማድረግም የሚፈልገው ይሄንን ነው። እንረባረብ። ብዙ ስራዎችን፣ ይሄ ጅማሬ ነው፣ ፍጻሜ አይደለም። ይሄም ሆስፒታል ይጠናቀቃል፣ ህዳሴው እንደተጠናቀቀ ማለት ነው። ሌሎችም ስራዎች በየቦታው የሚሰሩ ስራዎች አሉ። ማረቆ ልዩ ወረዳ ብቻ ሳይሆን ምስራቅ ጉራጌ ዞን ውስጥም፣ ስልጤ ውስጥም፣ የትም በቃ በየስፍራው ዶቤ area ላይ፣ ሶዶ area ላይ፣ እያንዳንዱ area ላይ፣ ኦሮሚያ ላይ። ስለዚህ ለልማት ሰው ማበርከት ይችላል። ህዳሴ ግድቡንም እንደዚሁ እናቶች ከመቀነታቸው ፈተው የመላው ኢትዮጵያ ህዝብ ባዋጣው ነገር ነው ዋጋ ተከፍሎ የተሰራ። ይሄ ትልቅ ነገር ማለት ነው። እና እንደሚቻል ነው፣ ይቻላል የሚል መልእክት ነው የሚያስተላልፈው። እና ስለዚህ ይሄ ያምርብናል። አሁንም ቢሆን ለዚህ ደግሞ ያልተሳተፋችሁ በሀገር ውስጥም ያላችሁ ባለሀብቶችንም አደንቃለሁ። በነገራችን ላይ የሚገርም ነገር ነው ባለሀብቶች ያደረጉት፣ ነጋዴዎች ያደረጉት ሁሉ አስተዋጽኦ በጣም የሚገርም ነው። ትላንትና ያደርጉት የነበረው እንደገና ከሰጡት በተጨማሪ እየሰጡ ነበር። እና አሁንም የቀሩ ባለሀብቶች ካሉ አልረፈደም፣ አልመሸም፣ ማበርከት ይቻላል። በውጭ ሀገር ደግሞ ያላችሁ እንደኛ በአሜሪካ፣ አውሮፓ፣ ደቡብ አፍሪካ፣ አረብ ሀገር፣ በተለያየ ሀገር ላይ ያላችሁ ሁሉ አሁንም ይሄ ሆስፒታል እንዲጠናቀቅ በታሰበለት ጊዜ time table እንዲጠናቀቅ እንድትረባረቡ ቀጥታ የባንክ አካውንቱ የዛው የገራድ ቢመዶ ሆስፒታል የባንክ አካውንት እዚህ ከስር ይቀመጣል። እዛ ላይ ማበርከት ትችላላችሁ። ጥያቄ መጠየቅ ይቻላል። ስለዚህ እንረባረብ። ምንም ሆስፒታል ዘርን ቀለምን የማይለይ ለሁሉም ሰው መታከሚያ የሆነ ነው። ስለዚህ ይሄንን ለመርዳት ዘር፣ ጎሳ ወይንም ምንም መሆን አያስፈልግም። ሰው ብቻ መሆን ይበቃል። በምንም ሌላ በሌላ መቆራኘት አያስፈልግም። ሰው መሆን ይበቃል። ህዝባችን ያሳየን ትላንት ህዝባችን ያሳየን ይሄንን ነው። ጥንትም እንደዛ ነው። አድዋ የኢትዮጵያ ህዝብ ድል ነው። ከመላው የኢትዮጵያ ክፍሎች ኢትዮጵያውያን ሄደው ነው፣ አያቶቻችን ሄደው ነው ኢትዮጵያን ያቆዩልን። በልማትም እንደዚሁ ህዳሴንም የገነቡት ከመላው ኢትዮጵያ ገጠር ከተማ ሳይል፣ ነጋዴ ገበሬ ሳይል፣ የመንግስት ሰራተኛ ባለስልጣን ሳይል ሁሉም ባዋጣው ነው ህዳሴ ግድብ የተጠናቀቀው። አሁንም የገራድ ቢመዶ አጠቃላይ ሆስፒታል ምንም ነገር ሳይለይ፣ ማንንም ሳይለይ ሰው ብቻ በመሆን ይገነባል። ለዚህ እንተባበር። የህሊና እረፍትና እርካታም እናገኛለን። ደግሞም የሚታከሙትም የሚጠቀሙበትም የሁሉም ወገኖቻችን ናቸውና በዚህ እንድትተባበሩ አደራ እላለሁ። ከልብ አመሰግናለሁ። ሌላ ጊዜ ደግሞ ከምስሎች፣ ከመረጃዎች፣ ከትክክለኛ ቁጥሮች ጋራ ብቅ እላለሁ። አመሰግናለሁ።